ምናልባት በስራ ምክንያት ወይም ደግሞ በተለያየ ምክንያት ከቤት መውጣት ካለብን፣ ልጃችንን ይዘን ሁሌ መንቀሳቀስ የማንችል ከሆነ ጡጦ መልመዳቸው የግድ ይሆናል ማለት ነው። ስለዚህ ዛሬ በጣም stressed ሳንሆን፣ ሳንረበሽ፣ ሳንቸገር ጡጦ ማስለመድ የምንችልባቸውን መንገዶች እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከመጀመራችን በፊት አንድ ምስጢር ልንገራችሁ። ይሄን ነገር ለማሳካት ለጡጦ ወይም ለወተቱ አይነት ብቻ ሳይሆን ለምንሞክርበት ጊዜ ትኩረት መስጠትም ያስፈልጋል። በዛ በተጨማሪ ደግሞ ከፍተኛ የሆነ ትዕግስትን ይጠይቃል። በተደጋጋሚ እንደምናገረው የጡት ወተት ለልጆች መተኪያ የሌለው በጣም ምርጡ quality የሆነ ወተት ነው። ነገር ግን እንደነገርኳችሁ በተለያየ ምክንያት የጡጦ ወተትንም ወይም ደግሞ የጣሳ ወተትን ሊሆን ይችላል ልጆች መጠጣት ሊኖርባቸው ይችላል። ጡት ብቻ ሲጠቡ የነበሩ ህፃናት ጡጦ ለመልመድ የሚያስቸግራቸው ምክንያቶች እንመልከት። አንደኛ ጡት መጥባት በራሱ ምቾት ስለሚሰጣቸው ነው። ጡትን አንደኛ ከእናታቸው ጋር ያገናኙታል። ህፃናት እንግዲህ እንደምታውቁት 9 ወር ሙሉ ሆድ ውስጥ ነበሩ። በጣም safe የሆነ environment ውስጥ ነበሩ እና ከዛ ወጥተው ወደ ዓለም ሲቀላቀሉ ሁሉ ነገር ሊረብሻቸው ይችላል። የሚሰሙ ድምጾች ሊረብሿቸው ይችላል። ሁሉ ነገር ማለት ነው እና እናታቸው ግን ሰላማቸው ነች። በቃ ሰላማዊ ቦታቸው ናት። ስለዚህ ጡት በመጥባት ውስጥ ምን ይፈልጋሉ ማለት ነው? Comfort ማግኘትን ሊፈልጉ ይችላሉ። እናታቸው ሽጉጥ ብሎ መጥባታቸው የሚሰጣቸው ሙቀትንም ይወዱታል ማለት ነው። የጡጦ ወተት ግን ሲሆን ያንን ሙቀት ያንን comfort ስለሚያጡት ያው ጡጦን አልፈልግም ሊሉን ይችላሉ ማለት ነው። ሁለተኛ ደግሞ የጫፉ ልዩነት ነው። ያው እንደምታውቁት የጡጦ አብዛኛው ከፕላስቲክ ነው የሚሰራው። ያው አሰራሩ ሊለያይ ይችላል፣ ቅርጹ ሊለያይ ይችላል እና ግን ይሄ እንግዲህ የሰውን ሰውነት የሚተካ ስላልሆነ በራሱ texture ኡ ወይ አይነቱ ሊረብሻቸው ይችላል። ሁለተኛ ደግሞ እዚህ ጋር ምስሉ ላይ እንደምትመለከቱት ጡት በሚጠቡበት ጊዜ የጡቱን ጫፍ በደንብ ወደ ውስጥ ነው የሚያስገቡት እና ላንቃቸው ድረስ ነው የሚያስገቡት። ስለዚህ ከምላሳቸው በተጨማሪ ላንቃቸው ይንቀሳቀሳል ማለት ነው። ወደ ውስጥ አስገብተውት ነው የሚስቡት ማለት ነው። እንዲሁም ደግሞ ጡቱን መፍሰሱን መጠን እነሱ ናቸው control የሚያደርጉት። ስለዚህ በጣም ከተራቡ በደንብ ቶሎ ቶሎ ሲስቡት በደንብ ወተት ይመጣላቸዋል። አይ ትንሽ ደግሞ ጠገብ እያሉ ሲሄዱ ደግሞ ትንሽ ትንሽ ሲስቡት ፍጥነቱ እየቀነሰላቸው ይመጣል ማለት ነው። ጡጦ ጋር ግን እንደዛ ማድረግ አይቻልም። ስሪቱ ከፕላስቲክ ስለሆነ አንደኛ ወደ ውስጥ ላይ በጣም ሊያስገቡት ሲሞክሩ ቋቅ ማለት ነገር ይኖራቸዋል፣ ሊያስመልሳቸውም ይችላል። ስለዚህ አይመቻቸውም ማለት ነው። ልክ ድሮ እንደለመዱት ወይም ተፈጥሯዊ በሆነው መንገድ መጥባት ስለማይችሉ ያ እንግዳ ነገር ይሆንባቸዋል። ሁለተኛ ደግሞ የጡጦ ወተትን እነሱ የሚወጣበትን ፍጥነት እነሱ control ማድረግ አይችሉም። ስለዚህ ትንሽም እንኳን ሲጠቡት በደንብ ነው የሚፈሰው። ስለዚህ ተርቦ በጣም ሊጠቡት ትን ሊላቸው ሁሉ ይችላል ማለት ነው። ሌላው ቅድም እንደነገርኳችሁ ጡት መጥባትን ከምን ጋር ያገናኙታል? እናታቸው ከመኖር ጋር ያገናኙታል ማለት ነው። ስለዚህ ብዙ ጊዜ ካስተዋላችሁ ጡጦ ልታስለምዱ ስትሉ እናቶች እራሳቸው ሊሰጡ ሲሞክሩ ጡጦን እምቢ ይላሉ ማለት ነው። ምክንያቱም ህፃናት ገና ሆድ ውስጥ እያሉ የእናታቸውን ድምፅ በተደጋጋሚ ስለሚሰሙት በቃ እናታቸውን ድምፅ በደንብ ለይተው ያውቃሉ። እንደውም የአባትን ድምፅ እንደውም ቤት ውስጥ ያለን ሰው ድምፅ ራሱ ለይተው እንደሚያውቁት ነው ጥናቶች የሚያሳዩት ማለት ነው። ከተወለዱ በኋላ ደግሞ በመጀመሪያዎቹ ቀናት ውስጥ የእናታቸውን ሽታ፣ ጠረን ለይተው ያውቃሉ ማለት ነው። ስለዚህ የእናታቸው ጠረንና የእናታቸው ድምፅ መኖር ደግሞ ከእናታቸው መኖር ጋር፣ እናታቸው ካለች ደግሞ ጡት አለ ማለት ነው። ስለዚህ ያንን ስለሚያውቁ ጡጦ በሚሰጣቸው ጊዜ ቅድም በነገርኳችሁ መንገድ፣ ምክንያቱም ደግሞ ጡጦ ከተፈጥሯዊ መንገድ የወጣ ነገር ስለሆነ ለእነሱ ለመጠጣት አይፈልጉም ማለት ነው። ገብቷቸዋል። ስለዚህ በዛ ምክንያት ከጡጦ ይልቅ ጡት መጥባትን more ሊፈልጉት ይችላሉ ማለት ነው። ሌላው ደግሞ ምንድነው በጣም ወሳኝ ነገር ህፃናት ጡጦን እንዳይለምዱ የሚያደርጋቸው ነገር የምንጀምርበት ጊዜ ነው። ጡጦን እናስሞክርበት ጊዜ በጣም ጥንቃቄ ያስፈልገዋል። ምክንያቱም በጣም ከሚመከረው ጊዜ ቀደም ብለን ከጀመርነው ልጆቻችን ጭራሹን ጡቱን ሊተውት ወይም ላይፈልጉት ይችላሉ። በተደጋጋሚ እንደምነግራችሁ ደግሞ ጡት በጣም አስፈላጊ ነገር ነውና ምንም እንኳን በስራ በተለያየ ምክንያት ልጆቻችሁን ትታችሁ መውጣት ምናምን ቢኖርባችሁና ጡጦ ወይም ደግሞ የጣሳ ወተት ምናምን አንዳንዴ መስጠት ቢኖርባችሁ እንኳን የቀረውን ጊዜ በተቻለ መጠን የጡት ወተት እንዲያገኙ ነው መሞከር ያለባችሁ ማለት ነው። በተቃራኒው ደግሞ ማስለመድ ከነበረባችሁ ጊዜ ደግሞ በጣም ከዘገያችሁ ደግሞ የዛኑ ያህል already ጡቱን በጣም ስለሚላመዱት፣ ቅድም በነገርኳችሁ ምክንያቶች ደግሞ more ጡት ተፈጥሯዊ ስለሆነና የሚለምዱት የሚመቻቸው ነገር ስለሆነ ጡጦን ጭራሽ አልፈልግም ብለው ሊያስቸግሩ ይችላሉ ማለት ነው። ስለዚህ ጥናቶች እንደሚያሳዩት ህፃናትን ጡጦ ለማስለመድ የሚመከረው ጊዜ 4 እስከ 6 ሳምንት በኋላ ነው። ይሄ ጊዜ የተመረጠበት ምክንያት አንደኛ ያው እንደምታውቁት ጡት ማጥባት ቀላል ነገር አይደለም ለማንኛውም ሰው። አንዳንድ ሰዎች ላይ በቀላሉ ጡት ይመርታል፣ በቀላሉ bonding ይፈጠርና ቶሎ ልትግባቡ ትችላላችሁ ከልጃችሁ ፍላጎት ጋር ማለት ነው። በተለይ ግን የመጀመሪያ ልጅ ላይ ሲሆን እና ደግሞ እንዲሁ እንደየሰውም ተፈጥሮ ይለያያል እና ጡት ማምረት በተለይ በበቂ ሁኔታ ህፃናችሁ የሚፈልገውን ያህል ጡት ወተት ማምረት መቻል ትንሽ ጊዜ ይፈልጋል። ስለዚህ ያ ነገር stable እስኪሆን ድረስ እና በልጃችሁ ፍላጎትና ማምረት አቅማችሁ መካከል ያለው ነገር መጣጣም እስከሚጀምር ድረስ ወይም ደግሞ መቻቻል እስኪጀምር ድረስ ጡጦን ማስሞከሩ አይመከርም ማለት ነው። ምክንያቱም እንዳልኳችሁ ጡጦ በጣም ቀላል ነው ለልጆች፣ ሲስቡት ቶሎ ወተት ይሰጣቸዋል። ጡቱ ጋር ግን መልፋት ይጠበቅባቸዋል። ስለዚህ ከዚህ ሁሉ ለምን ቀርቶብኝ በቃ ጡጦን ልጥባ ወደሚል ነገር እንዳይሄዱባችሁ ማለት ነው። ስለዚህ በዛ ምክንያት አንዲት እናት ከወለደች በኋላ ጡጦ የማጥባት ፍላጎት ካላት ከ4 እስከ 6 ሳምንት በኋላ ባለው ጊዜ ውስጥ ብታስጀምር ይመከራል ማለት ነው። ያው ግን እዚህ ጋር በደንብ ልብ ልትሉ የምፈልገው ነገር በደንብ እናንተ ጡት ማምረት መቻል አለባችሁ። ከልጃችሁ ፍላጎት ጋር ደግሞ መጣጣም መኖር አለበት ማለት ነው። ከዛ በኋላ ነው ጡጦን ለማስለመድ መሞከር ያለባችሁ ማለት ነው። ሌላኛው ደግሞ ምክንያት ምንድን ነው? የተወሰነ የጣዕምና የሙቀት ልዩነት አለው። እንደምታውቁት የጡት ወተት የሚወጣው ከእናትየው ሰውነት ውስጥ ነው። ስለዚህ ለብ ያለ እና የሞቀ ነገር ነው ማለት ነው። የጡጦ ወተት ግን አንድ ጊዜ ከበጠበጥነው በኋላ ቀዝቃዛ ነው የሚሆነው ማለት ነው። ስለዚህ በቀዝቃዛው የምንሰጣቸው ከሆነ ጭራሽ አይፈልጉትም ማለት ነው። Comfort አይሰጣቸውም። ስለዚህ በዛ ምክንያትም አልፈልግም ሊሏችሁ ይችላሉ ማለት ነው። ከዛ በተጨማሪ አንዳንድ ጥናቶች እንደሚያሳዩት የጡት ወተት ራሱ ታልቦ በጡጦ ከተቀመጠ ማለት ነው ለብ ሳይደረግ ቢሰጣቸው ከሆነ የተወሰነ የጣዕም ልዩነት ሊፈጥር ይችላል። ያ ደግሞ ከለመዱት ነገር ውጪ ስለሆነ ላይፈልጉት ይችላሉ ማለት ነው። በተጨማሪ ደግሞ የጣሳ ወተት ራሱ የተወሰነ የጣዕም ልዩነት አለው መቼም ከጡት ወተት ጋር እና ልዩነት ስላለው በዛ ምክንያትም አልፈልግም ሊሏችሁ ይችላሉ ማለት ነው። ሌላው እንደ ምክንያት ሊቀመጥ የሚችል ነገር ህፃናት በጣም sensitive ናቸው። አሁን ቅድም እንዳልኳችሁ ሽታችንን ያውቁታል፣ ድምጻችንን ያውቁታል። ከዛ በተጨማሪ ደግሞ በሚገርማችሁ ሁኔታ አንዳንድ ጥናቶች እንደሚያሳዩት ህፃናት ያለንን ስሜት ራሱ ይረዱታል እና ጡጦ ልታጠቡ በምትሞክሩበት ጊዜ በጣም stressed ከሆናችሁ፣ ከተጨናነቃችሁ ምናምን ያንን ነገር sense ሊያደርጉት እንደሚችሉና ሊገባቸው እንደሚችል የሚያሳዩ ጥናቶች አሉ እና ያ ራሱ ህፃኑ ራሱን stress እንዲሆን፣ እንዲረበሽ፣ እንዲፈራ ሊያደርገው ይችላል። በዛ ምክንያት ጡጦውን ጭራሽ ላይፈልገው ይችላል። ምክንያቱም በሚጨነቁበት ጊዜ፣ በሚረበሹበት ጊዜ ህፃናት የሚፈልጉት ማንን? እናታቸውን እና ጡት መጥባትን ነው እና በዛ ምክንያትም አንዱ ጡጦ መጥባት ላይፈልጉ የሚችሉበት ምክንያት ሊሆን ይችላል ማለት ነው። ሌላው ህፃናት እንደምታውቁት ጥርስ የሚያበቅሉበት ወቅት አለ። አንዳንዴ ደግሞ ታመው ሊሆን ይችላል። የጆሮ ኢንፌክሽን የሆነ ብቻ ሰላም የነሳቸው ነገር ሊኖር ይችላል። አሁን ጥርሳቸውን እየበላቸው ከሆነ፣ እየበቀለ ከሆነ ጡጦ መጥባቱ ፕላስቲኩ ማለት ነው ላይመቻቸው ይችላል እና በዛ ምክንያትም ጡጦ አልጠባም ብለው ሊያስቸግሯቸው ይችላሉ። ከዚህ በተጨማሪ የሆነ የመነጫነጭ ምናምን ነገር ካላቸው ሐኪም ጋር ብታሳዩታቸውና ምናልባት ሌላ የህመም ምልክት ከሆነ ያንንም ብታጣሩ ጥሩ ነው ማለት ነው። እሺ፣ ስለዚህ ይህን ያህል ከነገርኳችሁ ምንድን ነው ታዲያ ማድረግ ያለብን? መጀመሪያ ከጡጦ አይነት እንጀምር እስቲ። ያው እንደነገርኳችሁ ልጆቻችሁ በመጀመሪያው ከ4 እስከ 6 ሳምንት ጊዜ ውስጥ ማስጀመር ብትችሉ ጥሩ ነው። ያው በደንብ የጡት ወተታችሁ ምርቱ ፍላጎቱ ጋር ከተጣጣመ በኋላ፣ ነገር ግን ደግሞ በጣም ሳይዘገይና ጡት ብቻ መጥባት በጣም ሳይለምዱ ወይም comfort ሳይሰጣቸው በፊት መሀል ላይ introduce ብታደርጉ ጥሩ ነው። በነገራችን ላይ እዚህ ጋር አንድ ምክር ልጨምርላችሁ። በእርግጥ አሁን እኛ ሀገር ለምሳሌ 4 ወር ብቻ ነው የወሊድ ረፍት ያለው ማለት ነው። ሰራተኛ እናት ከሆንሽ ይከብድሻል ማለት ነው። ያው እኔም ላይ ያጋጠመኝ ነገር ስለሆነ ግዴታ ከ4 ወር በኋላ መግባት ስለነበረብኝ ልጄ ጡጦ እንድትለምድ ማድረግ ነበረብኝ እንጂ እኔ ጡት ብቻ ብትጠባ በጣም ነበር ደስ የሚለኝ ጥቅሙን ስለማቅ ማለት ነው። ግን እያለኩ ማስቀምጬ ለመሄድም ሁኔታዎች ሁሌ አይመቻቹም። ስለዚህ ያው በተቻለ መጠን አልባለሁ፣ በተቻለ መጠን አጠባታለሁ። ነገር ግን በጎን ጡጦ መልመዷ የግድ ነው ማለት ነው። ስለዚህ እንደሱ አይነት በሚሆንበት ጊዜ እንዳልኳችሁ ለማስሞከር ስለሆነ ልክ አሁን ከ4 እስከ 6 ሳምንት ያለው ጊዜ ላይ ስትደርሱ፣ ይሄ እስከ 6 ሳምንት ተብሎ gap የተቀመጠው ምንድነው? እስከዛ ጊዜ ድረስ ውስጥ በደንብ comfortable ትሆናላችሁ ጡት ከማጥባት ጋር፣ ወተታችሁን በደንብ ይመረታል ከሚለው አንጻር ነው። ስለዚህ ያ time ካለፈ በኋላ ምን ታደርጋላችሁ ማለት ነው? በቀን ቢያንስ አንዳንድ ጡጦ እንድትጠባ ለማድረግ ትሞክራላችሁ ማለት ነው። እና መጀመሪያ አካባቢ ላይ ደግሞ ከፈለጋችሁ ከጡት ወተት ብትጀምሩ ጥሩ ነው። ምክንያቱም ጣሳው ሌላ ታሪክ ነው እና ሌላ ነገር ስለሆነ ጣዕሙንም ስለማይለምዱት ቶሎ ሊያስቸግሯችሁ ይችላሉ። ስለዚህ ማድረግ ያለባችሁ ምንድነው? ጡታችሁን ታልቡና በጡጦ ለመስጠት መሞከር ማለት ነው። So እኔ መጀመሪያ ላይ እንደዛ ነበር ሳደርግ የነበረው እና ከአንድ ወር አካባቢ ጀምሮ ጡቴን እያለብኩኝ ጣት ነበር፣ በተቻለ መጠን በቀን አንዳንዴ እንድትወስድ አደርግ ነበር። ከዛ በኋላ ደግሞ በእርግጥ እኔ ከ6 ሳምንትም አሳልፌያለሁ by the way፣ ግን ያው መጀመሪያ ጡጦን ስሰጣት ስለነበረም ሊሆን ይችላል or lucky ሆኜ ሊሆን ይችላል፣ አላውቅም። ግን ከዛ በኋላ ነበረ፣ ከ3 ወር በኋላ ነበረ እኔ እንደውም ጣሳውን ወተት ማስሞከር የጀመርኩት ማለት ነው። እና ግን ያው አሁን በስነ ስርዓት ካለው ጡቴን ትጠባለች፣ ከሌለው ጡጦን ትጠባለች፣ አታስቸግርም ማለት ነው። So ያንን ለማድረግ ደግሞ የመጀመሪያው ማስተዋል ያለባችሁ ነገር የምትጠቀሙት የጡጦ አይነት ነው። ጡት ብቻ ሲጠቡ የቆዩ ህጻናት ከሆኑ፣ በተለይ ደግሞ ከ6 ሳምንት በላይም ወይም ደግሞ ረጅም ጊዜ ጡቱን ሲጠቡ የነበሩ ልጆች ከሆኑ በተቻለ መጠን ጫፉ more ጡት የመሰለ ቢሆን ይመረጣል። እኔ ስጠቀም የነበረው ይኸውላችሁ እንደዚህ አይነቱን ነው። እዚህ ጋር አስቀምጥላችኋለሁ picture ኦቹን። እነዚህኞቹ ደግሞ በጣም አሪፍ ናቸው። ካያችሁ ጫፏ አነስ ትላለች። ከዛ ደግሞ የሆነ ይሄኛው part ወፈር ያለ ነገር ስለሆነ ይሄኛው part more ጡት የመምሰል ነገር አለው ማለት ነው። ስለዚህ ልጆቹ comfort ይሰጣቸዋል ማለት ነው። ስለዚህ የመጀመሪያው መሞከር ያለባችሁ ነገር ምንድነው? እንደዚህ አይነት ጡጦችን ለመጠቀም መሞከር። ምክንያቱም ትንሽ ከጡት ጋር ተቀራራቢነት ስላላቸው ጫፋቸውም ደግሞ flexible ነገር ስለሆነ ይመቻቸዋል ማለት ነው። So ያንን መሞከር፣ የምትመርጡትን ጫፍንም እንደዛ ለማድረግ መሞከር። ሁለተኛ ደግሞ በምታጠቧቸው ጊዜ ቅድም እንደነገርኳችሁ የጡጦ ወተት ምንድነው ለልጆቹ የማይመቻቸው ነገር ምንድን ጡት ሲጠባ ለቆየ ልጅ ሲጠቡት በአንድ ጊዜ ነው ወተቱ የሚፈሰው እና ለእነሱ አዲስ experience ነው። ትን ሊላቸው ይችላል፣ ላይመቻቸው ይችላል። ስለዚህ በምትሰጧቸው ጊዜ እንደዚህ ሳይሆን እንደዚህ አድርጋችሁ ይዛችሁ በሳቡት ቁጥር ትንሽ ትንሽ እንዲወርድላቸው ማድረግ ማለት ነው። ያ ደግሞ ምን ይረዳቸዋል? ከጡት ጋር ተመሳሳይ እንዲሆንላቸው ያግዛቸዋል ማለት ነው። ሌላው ደግሞ መሞከር የምትችሉት ነገር ምን መሰላችሁ? ወተቱ እንደነገርኳችሁ ቅድም ቀዝቃዛ ከሆነ ለእነሱ completely የማይመች ነገር ነው። ስለዚህ በተቻለ መጠን በተለይ መጀመሪያ አካባቢ ስታስለምዷቸው ማለት ነው። እኔ እንግዲህ ጡጦ መጥባት ከጀመረች አሁን ወደ አንድ ወር አይሆንም ማለት like በደንብ ሳይሆን just በቀን አንዴ እንኳን ማስሞከር ከጀመርኩኝ ከአንድ ወር በላይ እንደዚህ ነገር ይሆናል እና በዚህ ጊዜ ውስጥ እስካሁን ድረስ ለብ እያደረግን ነው የምንሰጣት ማለት ነው። በሙቅ ውሃ ለብ እያደረግን ነው የምንሰጣት። ምክንያቱም more comfort ቷ ምንድነው? የጡቱ ወተት ነው። ስለዚህ እንደ ጡቱ ወተት ሞቅ ያለ ቢሆን ይመረጣል ማለት ነው። So ሌላ መሞከር የሚችሉት እሱ ነው። መጀመሪያ አካባቢ ላይ ደግሞ ማድረግ የነበረው ነገር ምንድነው? እምቢስት ላይ ጫፉን ማለት ነው የጡጦውን ጫፍ ሞቅ አድርገው ነበረ እና ለብ ያለ ሙቅ ውሃ ውስጥ ከተውና ትንሽ ሞቅ እንዲል፣ ምክንያቱም ሰውነታችን እንግዲህ የጡታችን ጫፍ ይሞቃል አይደለ? የሰው ስለሆነ ማለት ነው። ልክ እንደዛ comfort እንዲሰጠን ሞቅ አድርገው ነበር እና አንዱ trick ም ሊጠቅማችሁ የሚችል ነገርም ይሄ ነው ማለት ነው። ሌላው በጣም በቃ የምነግራችሁ ነገር ምንድነው? ትዕግስተኛ ለመሆን መሞከር። በጣም ትዕግስተኛ መሆን አለባችሁ። በተቻለ መጠን በትዕግስት በተደጋጋሚ መሞከር ነው። ስትሞክሩ ደግሞ ከማታ ይልቅ ቀን ቢሆን ይመረጣል። ምክንያቱም ማታ ሲሆን ደግሞ በተቻለ መጠን ጡቱን ጠብተው መተኛት ነው የሚፈልጉት ህጻናት። ስለዚህ የሚሻለው ጡጦን ከመሞከር ይልቅ ጡት ማጥባት ነው የሚሻለው ማለት ነው። ምክንያቱም comfort አይኖራቸውም። በተለይ ያው በደንብ እንቅልፍ ከለመዱ ምናምን ሌሊት ላይ active አይሆኑም ብዙ ጊዜ እና ያው ጡጦን ስትሰጣቸው ጭራሽ ሊበሳጩባቸው ይችላሉ። ስለዚህ ቀን ላይ በየቀኑ ደግሞ በተመሳሳይ ሰዓት ትንሽ ትንሽ መሞከር። ለምሳሌ በየጣሳ ወተት ከሆነ የምትጠቀሙት 30 ml ምናምን ትንሽ እየበጥብጣችሁ ትንሽ ትንሽ መሞከር በየቀኑ እና stress አለማድረግ፣ አልፈልግም ሲሉ የግድ ለመስጠት አለመሞከር። ቀስ እያሉ ይለምዱታል ማለት ነው። በየቀኑ እንደነገርኳችሁ በተመሳሳይ ሰዓት ለምሳሌ ቀን ላይ 5 ሰዓት ከሆነ ዛሬ የምሰጧት ነገም እንደዛው ማለት ነው። እንደዛ እያደረጋችሁ መሞከር ነው ያለባችሁ። ሌላው ቅድም እንዳልኳችሁ እናታ በጣም ድምጿን ያውቃሉ፣ ሽታዋን ያውቃሉ ምናምን። ስለዚህ ከእናት ይልቅ ሌላ ሰው ቢሰጣቸው የተመረጠ ነው። ያው በደንብ ሲለምዱ እናትን ብትሰጣቸው ይጠጣሉ፣ ግን ለጊዜው ሌላ ሰው እንዲያጠባቸው ብታደርጉ ጥሩ ነው። እና ደግሞ እንዳልኳችሁ ትን እንዳይላቸው ምናምን discomfort እንዳይፈጥርባቸው እንደ ጡቱ አፈሳሰስ እንዲፈሰላቸው መሞከር ነው ያለባችሁ ማለት ነው። ሌላው በጣም ማስታወስ ያለባችሁ ነገር ምንድነው፣ ለጡት ማጥባትም ጊዜ ይሄን ነገር በጣም ደጋግሜ እመክረዋለሁ እና ልጆች ረሃብ ምልክቶች የምንላቸውን አይተን በጣም ተበሳጭተው ሲያለቅሱ ምናምን ድረስ ጠብቀን ሳይሆን ያንን ነገር ሳያሳዩ በፊት መስጠት። ለምሳሌ ማዛጋት፣ መንጠራራት፣ መቁነጥነጥ። ደግሞ ህፃናት እንግዲህ ይታወቃል በየ2 ወይ በየ3 ሰዓቱ ጡት መጥባት አለባቸው። ስለዚህ ያቺ ሰዓት ስትደርስ በጣም ሳይበሳጩ በፊት ጡጦውን መሞከር ማለት ነው። ምክንያቱም በጣም ለተራበ፣ በጣም ለተበሳጨ ህፃን ጡጦ መስጠት ማለት ምንም በቃ የማያስማማ ነገር ነውና ስላለመዱት ማለት ነው። እሺ፣ ስለዚህ ይህንን ሁሉ ነገር ሞክራችሁ ካልተሳካስ፣ ለማድረግ ከከበደንስ ምን እናድርግ ካላችሁ ያው መልሱ አሁንም መሞከር ነው። ያው ከቻላችሁ ጡታችሁን እያጠባችሁ እስከ 6 ወር ድረስ ጡት ብቻ ቢጠቡ ጥሩ ነው። ግን ያላችሁበት ሁኔታ ያንን የማይፈቅድ አይነት ነገርና ግዴታ ጡጦ ማስለመድ ካለባችሁ ማድረግ ያለባችሁ ነገር ምንድነው? መሞከር ነው። እንደነገርኳችሁ ልጆች የእናንተን energy በጣም ይረዳሉ። በጣም ከተጨነቃችሁ በቃ አይሰሟችሁም፣ እነሱም ጭንቀት ውስጥ ነው የሚገቡባችሁ። ስለዚህ በተቻለ መጠን የተረጋጋ environment፣ ቦታ ቀይራችሁ መሞከር፣ መጀመሪያ ላይ በጡት ወተታችሁ መሞከር፣ ሌላ ሰው እንዲሰጣችሁ መሞከር። ስለዚህ እነዚህ ነገሮች መሞከር፣ ቅድም የነገርኳችሁን tip ኦች በተደጋጋሚ መሞከር፣ የተወሰነ ሞክራችሁ በቃ እምቢ ብሏል ብላችሁ ከመተው ይልቅ በተደጋጋሚ ለማሳካት መሞከር ነው። ያው መልመዳቸው አይቀርም ማለት ነው። ልጆች በጣም የሚያለቅሱባችሁ፣ የሚበሳጩ፣ frustrated የሚሆኑ አይነት ከሆነ ደግሞ ዝም ብላችሁ አለመስጠት፣ መተው እና ሌላ ቀን ደግሞ፣ ነገ ደግሞ፣ ከነገ ወዲያ ደግሞ መሞከር። ምክንያቱም በጣም ትዕግስት የሚፈልግ ነገር ነው። እነሱ ደግሞ በተጫናችኋቸው ቁጥር ጭራሽ አይሳካም ማለት ነው። ሁሌ እንድታስታውሱት የምፈልገው ነገር ሁሉም ህፃናት ይለያያሉ። ልክ እንደኛ ማለት ናቸው። በቃ ሁሉም ሰው፣ ትልልቁ ሰው የተለያየ እንደሆነ ሁሉ ህፃናት ሁሉ ይለያያሉ እና የአንዱ ህፃን ቶሎ ጡጦ ለመደ ማለት ሌላውም እንደዛ ይሆናል ማለት አይደለም። ስለዚህ እንደየልጁ ሊለያይ ስለሚችል የምትችሉትን ነገር ሁሉ መሞከር ነው ያለባችሁ። አይዟችሁ፣ አትጨነቁ። ነገሮች መስተካከላቸው መሳካታቸው አይቀርም። እንደተለመደው ማንኛውም ጥያቄ እንደካላችሁ ከታች comment ላይ አስቀምጡልኝ። እማዛሬ like፣ share፣ subscribe ማድረግ እንዳትረሱ። በነገራችን ላይ አጫጭር ሌሎች መረጃዎችን ከፈለጋችሁ ቲክቶክ account ኣችንን ሄዳችሁ check አድርጉት። ቴሌግራም ላይ ደግሞ ማንኛውንም አይነት ጥያቄ እንቀበላለን፣ ውስጥ ላይ እንነጋገርባቸዋለን። እስከ ቪዲዮ መጨረሻ ድረስ ስለቆያችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።